ውድ አድማጮቻችን፣ ሁለተኛው ቻናላችን ላይ ትገኛላችሁ። ወቅታዊ ርዕሰ ጉዳዮችን እያነሳን ቆይታ የምናደርግበት፣ እንደሚታወቀው ሊጎች በአውሮፓ ተመልሰዋል። በእርግጥ የመጀመሪያ ሳምንት ጨዋታዎችን የተመለከትነው ስለ ክለቦች በዚህን ያህል ደረጃ መናገር የምንችልበት ሰዓት አይደለም። ግን ክለቦች ውስጥ ምን አዲስ ነገር ተጨመረ፣ ምን የጎደለ ነገር አለ፣ በአምናው ሀዲዱ ላይ የቀጠለው የትኛው ነው የሚለውን የተወሰነ ፍንጭ የተመለከትንበት ነው። ግን አመቱን ሙሉ predict ለማድረግ የሚያገለግሉ አይነት ጨዋታዎች አይደሉም። ግን ምን አይነት አቀራረብ ይዘው እንደመጡ የተመለከትንበትና በምን አይነት መንገድ ቡድኖቹ መሻሻል አሁንም እንዳለባቸው ያሳየ የተወሰነ ክፍተትም የነበረበት ጨዋታ ነበረ። በሳምንቱ በተለይም ትልልቅ የሚባሉት ቡድኖች ውስጥ አብዛኞቹ ድል ያደረጉበት ነው። ዩናይትድ አርብ ድል አድርጓል። በምን አይነት መንገድ ድል እንዳደረገው በርካቶች የተመለከታችሁት ጨዋታ ነበር። በመረጃችንም አካፍለናችኋል ስለ ጨዋታው። በተመሳሳይ የአርሰናልና የሊቨርፑልንም ጨዋታ በስፋት በዜናው ቻናላችን እንዳሰንላችሁ ነበር። ስለ ጨዋታዎቹ ሁነቶችና ይዘቶች ያው ሶስቱም ክለቦች ቢያሸንፉም ግን ጥያቄ የሚያስነሳ ነገር አሁንም ሶስቱም ክለቦች ጋር አሉ። ሶስቱ ክለቦች ውስጥ ዩናይትድና አርሰናል ተጫዋች አስፈርመዋል። ያው የአርሰናል ይነስ እንጂ ሊቨርፑል አንድም ተጫዋች ሳያስፈርም ነው የመጣው። ግን በጨዋታ አቀራረብ ደረጃ ከገጠሟቸው ክለቦች አንጻር ሊገመገሙ የሚችሉ ነገሮች አሉ። ያው የዩናይትድን ካየን ግብ ለማግኘት እስከ 87ኛው ደቂቃ ድረስ መጠበቅ ነበረበት። ፉልሃም በጣም ጠንካራ ቡድን ነበረ። በርካቶች የዩናይትድ ደጋፊዎች ማሸነፉን ቢወዱትም ግን ዩናይትድ ያሸነፈበትን መንገድ ብዙዎች አልወደዱትም። ያው ከጠበቁት ነገር አንጻር ነው። ፉልሃም ጠንካራ ቡድን ነው፣ ምንም ጥያቄ የለውም። የማርኮ ሲልቫ ቡድን በደንብ እግር ኳስን የሚጫወት በጣም ደፋር ቡድን ሆኖም የተመለከትንበት ነበረ። እንደውም በጨዋታው ላይ እኮ እንደ ግብ ጠባቂ አንድሬ ኦናና ያሉ ግብ ጠባቂዎች ባልለመድነው አይነት መንገድ ኳሶችን save ሲያደርጉ እንደውም ዴሂያን አስታወሰን የሚሉ በርካታ የዩናይትድ ደጋፊዎች ነበሩ። እኚህ የቅጽበታዊ ኳሶችን ሲያደን ተመልክተናል። በተለይ የአየር ላይ ኳሶችን ተመልክተን ነበር። የአርኔ ስሎት ቡድን የተወሰነ ለውጥ ቡድኑ ላይ አድርጎ መጥቷል። ያሉትን ተጫዋቾች ለአብነት ያክል ሪያን ግራቨንበርች ብዙም እድል የሚያገኝ ተጫዋች አልነበረም በክሎፕ ዘመን። አሁን ግን በአርኔ ስሎት ደንበኛ ቦታ ተገኝቶለት ጨዋታ የጀመረበትም ነበረ። በተለይም የ6 ቁጥር ሚናን ይዞ ጨዋታ የጀመረበትም ቀን ነበረ። ሊቨርፑል የመጀመሪያ አጋማሽ በደንብ ተቸግሯል። ሁለተኛ አጋማሽ ላይ ግን የምናውቀውን ሊቨርፑል መልሰን አግኝተነዋል። ያው የሚታወቁ ተጫዋቾች በተለይም ለግብ መገኘት ምክንያት የሚሆኑ ተጫዋቾች ምክንያት ሆነው ግቦች የተገኙ ነበረ። ትሬንት አሌክሳንደር አርኖልድ ምንም እንኳን ግቦቹ ላይ ቀጥተኛ ተሳትፎን ባያደርግም ግን ጨዋታው ለመለወጡ ትልቁ ምክንያት የነበረ ሰው ነው። በተለይም የመጀመሪያዋ ግብ የዲያጎ ጆታ ግብ ስትቆጠር የትሬንት አሌክሳንደር አርኖልድ ሞሐመድ ሳላን ያየበት መንገድና ኳሱን ለሳላ አድርሶት ሳላ assist አድርጎም ጆታ ያስቆጠረበት መንገድ በራሱ እጅግ ማራኪ ነበረና እንደውም ከጨዋታው በኋላ አሰልጣኝ ማክነን ያነሱት ሀሳብ ይሄንን ነበረ። ትሬንት አሌክሳንደር አርኖልድ በብዙ መንገድ ጨዋታውን ቀይሮብናል ብለው ነበረ። ትልቅ ነገር የተመለከትንበት የአርኔ ስሎት ቡድን አሁንም በክሎፕ በጣም ተቀራራቢ የሆነ ጨዋታ ያለው ግን የተወሰኑ ለውጦችን ያደረገ ነው። ምናልባት ጨዋታው ላይ ልናነሳቸው የምንችሎች ነጥቦች ሊኖሩ ይችላሉ። በተመሳሳይ የማይክል አርቴታ ቡድን ግን አምና ሲያሸንፍበት በነበረው አይነት መንገድ ነው አሁንም የመጣው። የጨዋታ ኳስ ቁጥጥሩ፣ ኳሶቹ የሚሄዱበት flow፣ ፍሰቱ፣ አብዛኛው ነገሩ ተመሳሳይ የነበረ ነው። ምናልባት ቅሬታ የሚያስነሳው አሁንም የቶማስ ፓርቴ ወቅታዊ ነገር ካልሆነ በስተቀር አብዛኛው ነገሩ positive የነበሩ ነገሮችን የተመለከትንበት ነው። ግን ትንሽ መከላከሉ ላይ የተወሰኑ ስህተቶችን ስንመለከት ነበረ። በአርሰናል ቡድን ውስጥ ግብ ጠባቂውም ጥሩ የነበረበት ነው። በተለይም ዴቪድ ሬያ በጣም ጥሩ ምሽት ያሳለፈበት፣ ሌላ clean sheet ያስመዘገበበትም እንደዚሁ ነበረ። ለማንኛውም ሶስቱም ቡድኖች በ clean sheet ጭምር ነው ድል ያደረጉት። ግብ አላስተናገዱም። ሊቨርፑልም አርሰናልም ተቃራኒ ቡድን ላይ 2-2 ግብ አስቆጥሯል። በማንቸስተር ዩናይትድም በኩል ግብ ተቆጥሯል። የአርሰናል የመጀመሪያ 45ም በካይ ሃቨርትዝ ግብ ነበረው። ከሊቨርፑል ከጀመርን በሊቨርፑል በኩል በአርኔ ስሎት በዋነኝነት ሲጠበቅ የነበረው የአጥቂ መስመር የማጥቃት ስፍራ ላይ ይጠቀሙበታል ተብሎ ሲጠበቅ የነበረው ዳርዊን ኑኔስ ተጠባባቂ ነበር። ከተጠባባቂም ላይ ሳይነሳ እዛው ሆኖ ነው የጨረሰው። በርካቶችን ያነጋገረው ጉዳይ ነው በሊቨርፑል ቤት፣ በተለይም በዋና ቡድን ውስጥ ይጠቀሙታል ተብሎ የሚጠበቅ ነበረ። እንደ backup ሲጠቀሙት የነበረው በክሎፕ ዘመን የዲያጎ ጆታ ቋሚ ሆኖ መጀመር እምብዛም የሚገርም አይደለም። ብዙ ጨዋታዎችም ክሎፕ አስጀምረውታል። ግን ዳርዊን ኑኔስ ችግር ባለበት ወይም ችግር ባጋጠመው ሰዓትና እንደዚሁም ደግሞ መሰለፍ በማይችል ሰዓት፣ ቡድኑ ግብ በሚያስፈልገው ሰዓት ዲያጎ ጆታን ሲጠቀሙ እንመለከታለን ይህንን ነገር። ትላንትና ግን አንድም ደቂቃ ሳይሰጡት ጨዋታው በሙሉ በዛው ተጠናቋል። ዳርዊን ኑኔዝ እና በጨዋታው ላይ የኑኔዝ ብቻ አይደለም። እንደውም ክሎፕ ካስታወሳችሁ ቡድኑን በለቀቁ ሰዓት ሃርቪ ኤሊዮትን ብዙ ደቂቃ ለመስጠቴ በጣም ይቆጨኛል፣ ብዙ ነገር ይለወጥ ነበር ብለዋል። ኤንዶ ያው ሪያን ግራቨንበርች እድሉ ስለተሰጠው ብዙም እየተጠቀሙት አይደለም። ምናልባት ወጣቱን ተጫዋች ለመጠቀምና ቦታውን ለማለማመድ የረጅም ጊዜ እቅዳቸው አካል የሆነውን ግራቨንበርችን ተጠቅመውት ሊሆን ይችላል። ኤንዶ በቦታው ላይ ምርጡ ተጫዋች ነው፣ ምንም ጥያቄ የለውም። የክሎፕም ተመራጭ ነበረም፣ ግን ሪያን ግራቨንበርችን አስቀድሞታል። ያው ይሄ የወደፊቱን ሊቨርፑልን ከመገንባት አንጻር ተቀባይነት ሊሰጠው የሚችል ነው። ከርቲስ ጆንስ በክሎፕም ዘመን ተቀይሮ የሚገባ አይነት ተጫዋች ነው። ብዙ ጨዋታዎችን ቋሚ ሆኖ የጀመረባቸውም አለ። ግን እንደ ዋናው ቡድን ተጫዋች እንደነ ሳላህ የሚቆጠር አይነት ተጫዋች አይደለም። ዋናው ጉዳይ የኑኔዝ ነው። ምናልባት ካስታወሳችሁ እንደውም በዝውውር መስኮቱ ወቅት ኑኔዝ ቦታ ላይኖረው ይችላልና ሊለቅ ይችላል የሚሉ ጥያቄዎች ሲነሱ ነበረ። ግን እሳቸው በጣም ወሳኝ ተጫዋቻችን ነው፣ ከኛ ጋር ይቀጥላል ብለው ነበረ። የሀገሩ ልጅ የዳርዊን ኑኔዝ ሉዊስ ሱዋሬዝ የቀድሞ የሊቨርፑል ተጫዋች እንደነበረ እናስታውሳለን። እሱም ተጫዋቹ በትልቁ ማደግ የሚችልና ፕሪሚየር ሊጉን በደንብ መቆጣጠር የሚችል ተጫዋች ብሎ ያምነዋል። ዳርዊን ኑኔዝ ላይ ጥያቄ ካነሳን በተጠናቀቀ የውድድር ዓመት የእሱን ያህል ያለቀለት ኳስ የሳተ ሰው የለም። ሁለተኛው ሰው ኤርሊንግ ብሮት ሃላንድ ነው። በጥቂት ኳሶች ነው የሚለያዩት። ምናልባት ሃላንድን የሸፈነው ካመከናቸው ኳሶች በተቃራኒ ደግሞ ያስቆጠራቸው ኳሶች በፕሪሚየር ሊጉ ቀዳሚ ተጫዋች ሆኖ እንዲጨርስ አድርጎታል። ኤርሊንግ ብሮት ሃላንድን ለግብ በጣም ቅርብ ነው፣ በዛው ልክ ይስታል። ግን የሲቲ የኳስ አቅርቦት የሚቋረጥ አይደለም። እንደሚታወቀው ከበርካታ አቅጣጫ ለኤርሊንግ ብሮት ሃላንድ ነው ኳሶች ሁሉ ፈሰስ የሚደረጉት። አይታችሁ ከሆነም የሲቲ ጨዋታ አብዛኛውን possession ካለው በኋላ የመጨረሻ ኳስ ብዙ ጊዜ cross የሚደረግ አይደለም። የሳጥን ውስጥ ተሻጋሪ ኳሶች ናቸው ያሉት ወደ ፍጹም ቅጣት ምት መምቻው ጋር፣ በተለይም እነ ኬቨን ደብሮይና curl አድርገው ወደ ሳጥን ውስጥ የሚያቀርቡት ኳሶች አሉ እንጂ እንደ ሌሎች ክለቦች ከማዕዘን መምቻው አካባቢ cross ተደርጎ ብዙም አሉ ኳሶች፣ ግን በእንደዛ አይነት ታክቲክ የሚጫወት አይነት ቡድን አይደለም የሲቲ ቡድን። በጣም አጭር ኳሶች ይበዙታል። አብዛኞቹ assist ኦች ተመልክታችሁ ከሆነ ከሳጥን ውስጥ ይበዛሉ። እነኝን ኳሶች ለማስቆጠር እምብዛም አንቸገርም ብለዋል በርካቶች፣ እነ ዝላታን ኢብራሂሞቪች ጭምር። እዚህኛው የሲቲ ቡድን ውስጥ አሁን በዚህ ሰዓት በሆነ ራሱም ከሃላንድ በላይ ግቦችን ማስቆጠር እችላለሁ ብሏል ዝላታን ኢብራሂሞቪች አሁን ባለውበት እድሜ እንኳን። ያው የሲቲ የጨዋታ አቀራረብና የኳስ ፍሰቱ 9 ቁጥር ወደ ለሚጫወት ተጫዋች በጣም ምቹ ስለሆነ ኤርሊንግ ብሮት ሃላንድን ያ ነገር ደብቆታል። በዛው ልክ በሚስታቸው ልክ ተደጋጋሚ ኳሶችን ያገኛል። ሁለት ሶስት ግቦችን በጨዋታ አስቆጥሮ በተደጋጋሚ ይወጣል። ያ ጠቅሞታል። በሊቨርፑል በኩል ግን ያንን ነገር ብዙም አንመለከትም። ተደጋጋሚ ኳሶችን ለዳርዊን ኑኔስ ከመስጠት ይልቅ እነ ሳላ በራሳቸው የሚያስቆጥሩት ግብ አለ። ሉዊስ ዲያዝ ኳሶችን እያጠበበ መጥቶ የሚያስቆጥረው አለ። ሌላኛው እነ ማካሊስተር ጥሩ የፍጹም ቅጣት ምት ሳጥን ውጭ ኳስ መቺ ናቸው። ባለፈው season በጣም አስደናቂ አስደናቂ ኳሶችን ሲያስቆጥሩ ተመልክተናል። አርኖልድ በዚያ አይታማም። ከረጅም ርቀት ኳሶችን ኢላማውን ጠብቆ መምታት እነሱም ይሞክራሉ። እነ ሃርቪ ኤሊዮት በተመሳሳይ እንደዚህ አይነት ነገሮችን ሲያደርጉ እንመለከታለን። ኮዲ ጋክፖም እንደዚህ አይነት profile ያለው ተጫዋች ነውና ለዳርዊን ኑኔዝ ብቻ target ያደረጉ ኳሶችን በሊቨርፑል በኩል አንመለከትም። ልክ ሃላንድን አብዛኛው ኳስ target ያደረገና የመጨረሻ ሳጥን ላይ ያለቀላቸውን ኳሶች ከኬቨን ደብሮይና፣ ከበርናርዶ ሲልቫ፣ በበርናርዶ ሲልቫ በተጨማሪ ደግሞ የአማካይ ስፍራ ተጫዋች እነ ሮድሪ ጭምር እንደዚህ አይነት ኳሶችን ሲያደርሱ እናውቃለን። ግሪሊሽ ሲሰለፍ እንደዚህ ያደርጋል። ዶኩ ሌላ ጥሩ dribbler ነው። Dribble ብቻ አድርጎ ወደ ግብ የሚሞክር ተጫዋች ሳይሆን የመጨረሻውን ሃላንድን የሚፈልግ አይነት ተጫዋች ነው። እናም ሲቲ ቤት ያለው profile፣ የጨዋታ profile ሊቨርፑል ቤት ስለሌለ ዳርዊን ኑኔዝን ተጋላጭ አድርጎታል። በንጻሬ ደረጃ ካየነው አንደኛው ዳርዊን ኑኔዝ፣ ሁለተኛው ኤርሊንግ ብሮት ሃላንድ ነው። በርካታ ግቦችን በማምከን ማለት ነው ወይም በመሳት ያ ነገር ዳርዊን ኑኔዝን በብዙ ያጋለጠ ይመስላል። ለዚህም ጥርጣሬ ነበረው። በርካታ ሰው የአርኔ ስሎት ተመራጭ ላይሆን ይችላል በሚል በጣም ጥርጣሬ ነበረው። ያ ነገር አሁን እውን እየሆነ የመጣ ይመስላል። ቢያንስ ሊቨርፑል ሁለት ግቦችን አስቆጥሮ ሲመራ እንኳን ለዳርዊን ኑኔዝ ደቂቃ አልሰጡትም። ምናልባት ቀጣይ እቅዳቸው አካል ነው አይደለም የሚለውን በቀጣይ ጨዋታ እሳቸው የሚጠቀሙበትን formation ኖች እያየን ትንበያ የምንሰጥ ይሆናል። በርካቶች ግን የፈሩት ነገር እየመጣ ይመስላል በዳርዊን ኑኔዝ በኩል። ሞሐመድ ሳላም በሊቨርፑል በእርግጥ እየተወራለት ይገኛል፣ ግን ወደፊት በደንብ የሚወራለት አይነት ተጫዋች የሚያደርገውን ቁጥር አሁንም በሊቨርፑል ቤት እያስመዘገበ ነው። 350 ጨዋታዎች ላይ ደርሷል። ካስታወሳችሁ የእግር ኳስ ሕይወቱ ባዜል፣ ቼልሲ ከዛ ወደ ሮማ አምርቶ ነበረ። በትልቁ ግን ራሱን በደንብ ያሳየው በሊቨርፑል ነው። ሳላህን የምናውቀው 350 በላይ ጨዋታዎችን በሁሉም መድረክ አድርጓል። ለሊቨርፑል 212 ግብና 90 assist ኦችን ማድረግ ችሏል። በጣም አስደናቂ ቁጥር ነው ያለው። ትላንትና በ assist ም ደረጃ የዲያጎ ጆታን assist ያደረገው እሱ ነው። በጣም ወሳኝ ተጫዋች መሆኑን የተመለከትንበት፣ በጣም ጥራት ያለውም ተጫዋች መሆኑን ተመልክተናል። እንደውም የሊቨርፑሉ አሰልጣኝ አርኔ ስሎት ያነሱት ሀሳብ ምንድን ነው? በሳላህ የሰውነት አጠባበቅ ብትመለከቱት ለቀጣይ ዓመታት አሁንም ረጅም ጊዜ ግልጋሎት መስጠት የሚያስችለውን አይነት አቋም የተመለከትንበት ነው ብለው በብዙ አወድሰውታል ሙሐመድ ሳላን። በጣም አስደናቂ ነው። በፕሪሚየር ሊግም ታሪክ በመክፈቻ ጨዋታዎች ላይ በርካታ ግቦችን በማስቆጠር እነ አለን ሺረር፣ ዌይን ማርክ ሩኒ የያዙትን ክብረ ወሰን ጭምር ዘጠነኛ ግቡ ላይ በመድረስ ማስተካከል ችሏል። በጣም አስደናቂውን ሳላህ ተመለከትን። ከዚህ ጨዋታ ቀጥሎ የነበረውም የኤሚሬትሱ ጨዋታ ነው። አርሰናል እንደሚያሸንፍ ይህን ጨዋታ የበርካቶች ግምት ነበረ። አርሰናል አሁንም ተመሳሳይ አይነት ይዘት ያለው ቡድን ሆኗል። ካይ ሃቨርትዝን በሐሰተኛ 9 ቁጥር አድርጎ ሲጠቀም ተመሳሳይ አርሰናል እንደሚመጣ ይጠበቅ ነበር። ማርቲኔሊ አለ፣ ቡካዮ ሳካ አለ። ከእነሱ ጀርባ ራይስ፣ ኦዴጋርድ የሚጠበቁ ተጫዋቾች ናቸው። አርሰናል ቤት ያው የተመለከትነው አዲስ ፊት ምናልባት በአዲሱ የውድድር ዓመት፣ ባለፈውም የውድድር ዓመት የተወሰኑ ጨዋታዎችን አድርጓል። ቲምበር የተወሰኑ ወደ 9 የሚያህል ደቂቃዎችን በሜዳ ላይ አሳልፏል። ጥሩ ነገር አሳይቷል። ያው በቋሚነት መጫወት የሚያስችለውን የሰውነት ተክለቁመ ወይ የሰውነት ብቃት እያሳየ ወይም እየገነባ የመጣ ይመስላል። ጉዳት ላይ ነበር። ዓመቱ ሙሉ ጨዋታ አላደረገም። ጥሩ ነው የተጫዋቹ እድገት በዛ ደረጃ ካየነው። ሰሞኑን ተጎድቶ እንደውም በጣም አጠራጣሪ ነበረ፣ ተመልሶ መጥቷል። ልማደኛው ካይ ሃቨርትዝ ምናልባት በርካቶች ስጋታቸው አርሰናልን የሚያዘናጋ ተጫዋች እያሉት ነው። አሁንም ግብ እያስቆጠረ ነው። ለግብ የሚሆን ኳስ አቀብሏል። የቡካዮ ሳካን ግብ ይሄ ፈጣን አይደለም፣ በርካቶች ትችት የሚያቀርቡበት ነው። ካይ ሃቨርትዝ ፈጣን አጥቂ አይደለም፣ ምንም ጥያቄ የለውም። ግን ኳሶችን የሚጠቀምበት መንገድ ሲያገኛቸው በጣም ጨራሽ መሆኑን እናውቃለን። ቼልሲ የአውሮፓ ሻምፒዮንስ ሊግ ዋንጫን ሲቲን አሸንፎ ሲያመጣ ብቸኛዋ ግብ አስቆጣሪ እሱ እንደነበረ ይታወቃል። ግቧን ያስቆጠረበትን ቴክኒክ እናውቃለን እና በርካቶች ካይ ሃቨርትዝ ጥሩ ጨራሽ መሆኑን ቢያምኑም ግን አመቱን ሙሉ እሱን ተማምኖ ከተጫዋቹ ግብ እየጠበቁ ብቻ ዋንጫ ማሳካት አሁንም ለአርሰናል ትልቅ risk ነው እያሉ ነው። እንዳያዘናገው አርሰናልን ስጋት አላቸው በርካቶች። ማይክል አርቴታ ሲያመጡት ከኦዴጋርድ ጋር አጣምረው እያጫወቱት ነበር። 8 ቁጥር ቦታ፣ 10 ቁጥር ቦታ ላይ እያጫወቱት ነበረ። ጋብርኤል ጀሱስን በ9 ቁጥር አጥቂነት አድርገው በኋላም ላይ ጀሱስ ከተጎዳ በኋላም ይህንን ቦታ ይዞ መጫወት እንደሚችል አሳያቸው። በተለይም በተደጋጋሚ ግቦችን እያስቆጠረ በጀርመን ብሔራዊ ቡድንም ይህንን እድል ሲሰጠው በደንብ ተጠቅሞበታል። ትላንትና በጣም አስደናቂ ግብ ነው ያስቆጠረው። በጭንቅላት የተቆጠረች ግብ ናት። ያስቆጠረበት ቴክኒክ ኳሷን እየቀረበ የመጣበትና የቡካዮ ሳካ በራሱ ኢላማውን የጠበቀች ኳስ በጣም አስደናቂ ነበረች። ጥሩ የጭንቅላት ኳስ አስቆጥሮ አርሰናልን መሪ ያደረገው በመጀመሪያው አጋማሽ ካይ ሃቨርትዝ ነበረ። አሁን እንዳልኳችሁ ካይ ሃቨርትዝ የሚታወቅበት ቦታ የ8 ቁጥር ቦታ ላይ ነው፣ ወይም ከአጥቂ ጀርባ ሆኖ ሲጫወት ነው የምናውቀው። በባየር ሌቨርኩሰንም የምናውቀው ካይ ሃቨርትዝ የ9 ቁጥር አጥቂ ሆኖ አይደለም። በብዛት የ8 ቁጥር የ10 ቁጥር ሚና ተሰጥቶ ሲጫወት ነው የምናውቀው። ካይ ሃቨርትዝ ለአርሰናል አጥቂ ሆኖ በጀመረባቸው ጨዋታዎች በአጠቃላይ 13ኛ ጨዋታውን የትላንትን ነው 15 የግብ ተሳትፎ አለው። በአጠቃላይ በ13 የ9 ቁጥር አጥቂ ቁጥሩ በጣም አስደናቂ ነው። አሁን በርካቶች ስጋታቸው ግን እሱን ይዞ ዋንጫ መጠበቅ በጣም ያስቸግራል። ካይ ሃቨርትዝ ሜዳ ላይ መጫወት የሚያስችል ሙሉ ብቃት አለው። ግን 9 ቁጥር ላይ አሁንም ፍጹም ጨራሽ የሆነ ልክ እንደ ቪክተር ዮኬሬስ አይነት sharp የ9 ቁጥር አጥቂ አርሰናል ያስፈልገዋል። የበርካቶች ምልከታ ነው። ቡካዮ ሳካ ከ2022/23 የውድድር ዘመን ጀምሮ 30 ሲደመር ግብ 20 ሲደመር assist ያደረገ ሌላኛው ተጫዋች ነው። ሙሐመድ ሳላም ይሄንን ሪከርድ አድርጎታልና ገና ወጣት ተጫዋች ነው። የአርሰናልን ወደፊት ብሩህ ከሚያደርጉ ተጫዋቾች አንደኛው ቡካዮ ሳካ ነው። ያለምንም ጥርጥር በጣም አስደናቂ ተጫዋች መሆኑን እያስመለከተ ነው። እንደውም በዜናው ቻናላችን አድርሰናቸዋል። የተጫዋቹ ብቃት ሚኬል አርቴታ ልክ እንደ ሊዮኔል አንድሬስ ሜሲ አይነት ብቃት ነው ብሏል። ማንም ሊያስቆመው የሚችል አይነት ተጫዋች አይደለም። ሜሲን ምን ሊያደርግ እንደሆነ እንኳን እያወቁ ተጫዋቾች እሱን ማስጣል አይችሉም ብሏል። ቡካዮ ሳካ አሁንም ለሁለት mark የሚደረግ አይነት ተጫዋች ሆኖ በወልቭሱ ጨዋታ ተመልክተነዋል። የካይ ሃቨርዝን ግብ ሲያሻማ እንኳን ለሁለት mark ሊያደርጉት እየተጠጉ ባለበት ሰዓት ነበረ በጣም በነፃ space ላይ ኳሱን ተከላካዮቹ ከመምጣታቸው በፊት ሳጥን ውስጥ አሻግሮት ካይ ሃቨርትዝ በአስደናቂ ሁኔታ ወደ ግብነት የቀየራትና ቡድን ውስጥ ትልቅ ነገር ካለ ቡካዮ ሳካን አሁንም በድፍረት መጥራት ይቻላል። የአርሰናል ወሳኝ ከሚባሉ ተጫዋቾች ውስጥ አንደኛው ነው። በዛ ላይ ወጣት መሆኑ ደግሞ ለአርሰናል የወደፊት የቡድን ግንባታ ውስጥ ትልቁ ሰው እንደሚሆን ምንም ጥርጥር የለውም። ምናልባት የእንግሊዝ ፕሪሚየር ሊግ ተጫዋች ሆነ እንጂ ልክ እንደ ሪያል ማድሪድ አይነት ክለብ ውስጥ የሚጫወት ሰው ቢሆን ከዚህም በላይ ስሙ ሊወደስ የሚችል አይነት ተጫዋች ነው። በአርሰናል ውስጥ አሁንም ዋናው ተጫዋች መሆኑን እያስመሰከረ ይገኛል። በአርሰናል ቡድን ውስጥ የሚጠበቀው የሚኬል ሜሪኖ ዝውውር እጅግ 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 በጣም ተቃርቧል። ውድ ቤተሰቦቻችን፣ በእርግጠኝነት በዚህ ሳምንት የሚኬል ሜሪኖ ዝውውር እልባት ያገኛል። ከቡድኑ መቀነሱን ሰምተናል። ጨዋታ አያደርግም በሪያል ሶሴዳድ በኩል በዚህ ሳምንትም በቀጣይ ሳምንት የሚደረገው squad ውስጥ የለም። ዝውውሩን ሊጨርስ ከ squad መቀነሱን አሰልጣኙ ራሳቸው አረጋግጠዋል። ያው ስለተቀነሰ ይዘዋወራል ማለት ባይሆንም ግን በዝውውር ሂደቱ ላይ ስላለ ዝውውሩ እልባት እስኪያገኝ ድረስ ከቡድኑ ተቀንሷል። አሁንም ያላግባባቸው የሂሳብ ጉዳይ በአርሰናልና በሪያል ሶሴዳድ መካከል ውይይቶቹ እንዲቀጥል አድርጎታል። ስለሆነም ይህ ተጫዋች ወደ አርሰናል መምጣቱ የጊዜና የመስማማት ጉዳይ ብቻ ነው። ከዛ ውጭ ሚኬል ሜሪኖ ከዛሬ አንድ ወር በፊት ለአርሰናል ለመጫወት ፈቃዱን የሰጠ ተጫዋች እንደሆነ ይታወቃል። የማንቸስተር ዩናይትድን ቡድን እኔ አርብ ዕለት ነው ጨዋታውን ያደረገው ማንቸስተር ዩናይትድ በጣም ተጠባቂ ጨዋታ ነበረ። የፕሪሚየር ሊግ የመክፈቻ ጨዋታ ነበረ። ፉልሃም ዩናይትድን እንደሚፈትነው የበርካቶች እምነት ነበረ። በዛው ልክ ፈትኖታል። ዩናይትድ ቤት አሁን የሚያስፈልጉ ነገሮች ግን እንዳሉ ተመልክተናል። ዩናይትድ በዝውውር መስኮቱ ቀጣይ የሚያደርጋቸው እንቅስቃሴዎች እንዳሉ ይታወቃል። ምንም ጥያቄ የለውም። እስከ August 30 ድረስ ይታገላል የተባለለት የማኑኤል ኡጋርቴ ዝውውር በራሱ በዚህ ሳምንት እልባት ያገኛል ተብሎ ይጠበቃል። ግን ዩናይትድ ባይሳካለት እንኳን እስከ መጨረሻው ሰዓት ድረስ ይህን ዝውውር ይጠብቃል። ማኑኤል ኡጋርቴም ገና ወጣት ተጫዋች ነው። የላቲን ተጫዋች ነው። ኡራጋዊ እንደሆነ ይታወቃል። በኮፓ አሜሪካ እሱን ያህል tackle ወርዶ ኳሶችን ያስጣለ አንድም ተጫዋች የለም። ዩናይትድ በብዙ የሚያስፈልገው አይነት profile ያለው ተጫዋች ነው። ስኮት ማክቶሚኔ መውጫው በር ላይ በሌላ አቅጣጫ የቆመ የማንቸስተር ዩናይትድ ተጫዋች እንደሆነ ይታወቃል። ይህ ተጫዋች ካዘሜሮ ቡድን ውስጥ ቢቀጥል እንኳን የመምጣት እድሉ ከፍተኛ ነው። በማንቸስተር ዩናይትድ በኩል ኤሪክ ቴንሃግ ፍላጎት አላቸው። በተጫዋቹ ላይም እንደሚያስፈልጋቸውም ለቦርዱ አረጋግጠዋል። የማንቸስተር ዩናይትድ ቦርድም ይህን ተጫዋች ለማምጣት ጥረቱን ቀጥሏል። ዩናይትድ ይሄ ዩናይትድ tax የምትለዋ ነገር እንደቆመች ነግረናቸዋል በተደጋጋሚ። አይከፍልም ዩናይትድ ከዚህ በኋላ ለየትኛውም ተጫዋች ልክ ክለቦች ሲያስፈርሙ እንደሚከፍሉት አይነት የድርድር ሂሳብ ካልሆነ በስተቀር ለሌሎች ክለቦች 40 ሚሊዮን ፓውንድ የሚሸጥን ተጫዋች ዩናይትድ ሲሆን ከዚህ በፊት ካስታወሳችሁ ጭማሪ ገንዘቦች ነበሩት። ዩናይትድ እንደዚህ አይነት ክፍያዎችን እየከፈለ ተጫዋቾችን ስለሚያመጣ አሁን ያ ነገር ቀርቷል። ለዛ ነው ድርድሮቹ እየረዘሙ የሚገኙት እንጂ ምናልባት የአምናው ማንቸስተር ዩናይትድ ቢሆን እስካሁን ማኑኤል ኡጋርቴን አስፈርሞት ነበረ 70 ሚሊዮን ፓውንድ አውጥቶ። ካዘሜሮን ለ30 ዓመት የቀረበ በሪያል ማድሪድ ያ ሁሉ ስኬትን ያሳካና ከዚህ በኋላ እግር ኳስን ለመዝናናት ብቻ ይጫወታል ተብሎ የሚታማውን ካዘሜሮን ከ60 ሚሊዮን ፓውንድ በላይ ወጪ አድርጎ ያስፈረመ ክለብ እንደሆነ ይታወቃል ዩናይትድ። እና ካዘሜሮ ጥሩ ተጫዋች ሳይሆን ቀርቶ ሳይሆን ግን ተጫዋቹ ከዚህ በኋላ ለዩናይትድ ከሚሰጠው service አንጻር ወይም አገልግሎት አንጻር ምናልባት ሌሎች ክለቦች ላያስፈርሙ ይችላሉ በዚህን ያህል የዝውውር ሂሳብ እንጂ ካሴሚሮ ለዩናይትድ ምንም ጥያቄ የለውም። በመጣበት ዓመት ብዙ ነገር የታደገ ተጫዋች ነው። ሁሉ ነገር የነበረ ተጫዋች እንደነበረ ይታወቃል። በ2022/23 የውድድር ዓመት 23/24 ላይ ነው በተወሰነ መንገድ ተጫዋቹ ተቸግሮ የተመለከትነው እንጂ በመጣበት ዓመት በጣም ወሳኝ ተጫዋች ነበረ በማንቸስተር ዩናይትድ። ግን የወጣበት ሂሳብ ተጫዋቹም ካለው እድሜና ለሪያል ማድሪድ ከሰጠው ግልጋሎት አንጻር ለማንቸስተር ዩናይትድ ያንን ግልጋሎት አይሰጥም ከሚል አንጻር ብቻ ነው የሂሳቡ ውድነት በርካቶች እየተቹት የሚገኙትና ምናልባት የባለፈው season ላይ ቢሆን የማኑኤል ኡጋርቴን ዝውውር ዩናይትድን በዚህን ያህል ደረጃ የቀረበው ይከፍላል ተብሎ ይታማል። አሁን ግን ዩናይትድ 35 ሚሊዮን ፓውንድ አቅርቦ 70 ሚሊዮን ፓውንድ ካቀረበው ፓሪስ ሴን ጀርሜን ጋር ድርድር ላይ ነው። በዛ ላይ ደግሞ የዩናይትድ የተደራዳሪ ክፍል ዘንድሮ በጣም ጠንከር ያለ፣ በብዙ ክለቦች ውስጥ ልምድ ያላቸውና ትልልቅ የሚባሉት ቡድኖች ውስጥም ውጤታማ የነበሩ አካላት በቦርድ ውስጥም ስላሉ ብዙ ነገር የተስተካከለ እያደረጉት ይገኛሉ። የማንቸስተር ዩናይትድ የአሰልጣኝ staff አባላት ውስጥ አንደኛው የተጨመረው ሩድ ቫን ኒስተልሮይ እንደሆነ ይታወቃል። ምናልባት ቀጣይ ጆሽዋ ዜርኪዝ የማንቸስተር ዩናይትድ 9 ቁጥርን ይዞ እንደሚጫወት ፍንጭ አግኝተናል። በፉልሃሙ ጨዋታ ላይ ምንም ጥያቄ የለውም። ተጫዋቹ ለሁሉ ነገር የተመቸ ተጫዋች ነው። ማንቸስተር ዩናይትድ በክረምቱ ካስፈረማቸው ተጫዋቾች ውስጥ በትልቁ በትልቁም እንግዲህ በ screen ኦቻችን ላይ ካሜራዎች እየደጋገሙ ከሚያመጡት ተጫዋች አንደኛው ዜርኪዝ እንደሚሆን ምንም ጥያቄ የለውም። Technical ነው፣ ምንም ጥያቄ የለውም። Dribble ኦችን ያደርጋል። ተጫዋቾችን technically ሸውዶ ማለፍ ይችላል። ከኳስ ጋር ምቾት ይሰማዋል። በ hold up መጫወት ይችላል። ኳስን አቁሞ ሌሎች ተደራቢ ተጫዋቾች እስኪመጡ መጠበቅ የሚችል አይነት ተጫዋች ነው። አንድ ሁለት ልክ ይሄ ከብሩኖ ፈርናንዴዝ ኳሶች ጋር በደንብ መግባባት የሚችል አይነት ተጫዋች ነው። በጊዜ ሂደት እየተላመደ ሲመጣ ይሄንን ያሳያል። ለነራሽፎርድ ሰንጣቂ ኳሶችን ለማቀበልም በጣም technical ተጫዋች ነው። ራሽፎርድ ከተከላካይ ጀርባ የሚጣሉ ኳሶች ላይ ፈጣን እንደሆነ ይታወቃልና ከብሩኖ ፈርናንዴስ ተደጋጋሚ ኳሶችን ሲያገኝ እናውቃለን። ማርከስ ራሽፎርድ ይህንን ነገር ከዜርኪዝም ማግኘት ይችላል ዩናይትድ ማለት ነው። ተጨማሪ service ነው የሚሰጠው ተጫዋቹ ከ9 ቁጥር ሚና በተጨማሪ እነ አሌሃንድሮ ጋርናቾ የዜርኪዝ ኳስ ስትቆጠር በምን አይነት መንገድ ሳጥኑ ዜርኪዝን እንደፈለገው እናውቃለንና ለእንደዚህ አይነት ከተከላካይ ጀርባ የሚሮጡ አይነት ተጫዋቾችን ማገናኘት የሚችል በጣም አስደናቂ ተጫዋች ነው። ካስታወሳችሁ ራሽፈርድ ሁለተኛዋ የኮቢ ማይኖ ግብ ሲቲ ላይ ስትቆጠር ልክ አሌሃንድሮ ጋርናቾን ያገኘበት መንገድ ከረጅም ርቀት ኳሷን አሻግሮ በእንደዛ አይነት መንገድ መጫወት የሚችል አይነት profile ያለ ተጫዋች ነው ጆሽዋ ዜርኪዝ ተጫዋቹ። ከዛም በተጨማሪ ደግሞ ሳጥን ውስጥ ኳሶችን ሲያገኝ የሚጠቀምበት ቴክኒክ ደግሞ በጣም የተለየ ነው። ምናልባት የቀድሞ የ9 ቁጥር አጥቂዎችን የሚያስታውስ ነው። ልክ ሮናልዶ፣ የብራዚሉን ሮናልዶ ናዛሪዮ ዴሊማን ካስታወሳችሁ ሳጥን ውስጥ ኳሶችን ተከላካይ አልፎ የሚያስቆጥርበት የራሱ የሆነ ቴክኒክ አለው። ዜርኪዝም ልክ በእንደዛው አይነት መንገድ ሳጥን ውስጥ እጅብ ብለው ባሉ ተጫዋቾች መካከል ኳሶችን የመጠቀም ቴክኒኩ እጅግ ከፍ ያለ ነው። ግቧን በራሱ ከተመለከታችኋት ፉልሃም ላይ ያስቆጠራትን የቴክኒክ ኳስ ናት፣ power የሌላት በጣም በቴክኒክ ነው ኳሷን የነካት በግራ እግሩና አንድም ግብ ጠባቂው እንዳይነካት ከግብ ጠባቂው እየራቀች የሄደችበት መንገድ፣ ተከላካዩ እንዳይጨርፋት ኳሷን የመታበት መንገድ፣ እንደውም ጨዋታውን በኤንቢሲ ስፖርት ላይ ሲያስተላልፍ የነበረው commentary ኳሷን ያስቆጠራት ስኮት ማክቶሚኔ መስሎት ለስኮት ማክቶሚኔ ነበረ ግቧን ሰጥቶ ስኮት ማክቶሚኔ ኳሷን አስቆጠራት ሲል የነበረው። ስኮት ማክቶሚኔ በራሱም ኳሷን እንደሚያገኛት ነበረ የሚያውቀው፣ ግን ዜርኪዝ እጅግ በጣም technical የሆነ አነካክ ነክቷት ነው ወደ ግብነት የተቀየረችውና በርካቶች የሚጠብቁት ስኮት ማክቶሚኔ ኳሷን እንደሚያስቆጥራት ነበረ። ጋዜጠኞችንም የሸወደች ወይም ጨዋታውን በ commentary ሲያስተላለፉ የነበሩትንም የሸወደች አጋጣሚ ነበረች እና የተጫዋቹን እጅግ የላቀ ቴክኒክ የምታሳይም ግብ ሆና ተመልክተናታል። ግን ዩናይትድ ቤት መሻሻል ያለባቸው ነገሮች እንዳሉ በደንብ ተመልክተናል። አብዛኛው ጥያቄ አሁንም እየተነሳ የሚገኘው ኤሪክ ቴንሃግ የሚጠቀሙት የጨዋታ ስልት ላይ ነው። ተጫዋቾቹ አብዛኞቹ የሚግባቡ የሚተዋወቁ ተጫዋቾች ናቸው። ሜዳ ላይ የነበሩት አንድ አዲስ ተጫዋች ነው በመጀመሪያ 45 የተመለከትነው ናስር ማዝራዊን ነው። ያው የቀኝ የተከላካይ ክፍሉን ይዞ የተጫወተው እሱ ነው። አብዛኞቹ ተጫዋቾች ሜዳ ላይ የነበሩ ለዩናይትድ አዲስ ያልነበሩ፣ ምናልባት ሜሰን ማውንት አለመጫወቱ ካልሆነ በስተቀር ለቡድኑ አዲስ አይደለም። ብዙ ጨዋታዎችን ባለፈው season ባያደርግም ግን አዲስ የሚባል ተጫዋች አይደለም። ከቡድኑ ጋር አመት በላይ ቆይቷልና በማንቸስተር ዩናይትድ ቡድን ውስጥ ይህንን የተላመደውን ቡድን ኤሪክ ቴንሃግ በምን አይነት መንገድ በጣም አጥቅቶ የሚጫወት፣ ኳሶችን በራሱ ቁጥጥር ስር የሚያደርግና ኳስን በራሱ መንገድ የሚመራ ወይም ጨዋታውን በራሱ መንገድ የሚመራ አይነት ቡድን አድርጎ መስራት አሁንም በርካቶች ኤሪክ ቴንሃግ ላይ ጥያቄ እያነሱ ነው። የመጀመሪያ ሳምንት ነው። በማንቸስተር ዩናይትድ በኩል የተመለከትነውን ነገር ምናልባት ፉልሃም በተወሰነ መንገድ ለትልልቅ ቡድኖች ፈታኝ ነው፣ ግን ሌላ ትልቅ ፈታኝ ቡድን አለ ከፊቱ። ያውም አሜክስ ስቴዲየም ላይ ቅዳሜ 8 ሰዓት ከ30 የሚደረግ ጨዋታ አለ በብራይተን እና በማንቸስተር ዩናይትድ መካከል። ብራይተን በዚህ ሳምንት ኤቨርተንን ጉዲሰን ፓርክ ድረስ ሄዶ 3-0 በሆነ ውጤት ከአሳማኝ ብቃት ጋር አሸንፎታል። ብራይተን አሰልጣኝ ቀየረ እንጂ ቡድኑ አልተቀየረም። አሁንም በዛው ጨዋታ እየተጫወተ ይገኛል። እግር ኳስን መሰረት አድርጎ የሚጫወት፣ ለተቃራኒ ቡድን ኳስን ቶሎ ቶሎ የማይሰጥና ሲነጠቅም ደግሞ ወይም ኳስን ሲያጣ መልሶ ለመንጠቅ ጊዜ የማይፈጅበት ቡድን ነው። ይህን ቡድን ሲገጥም ምናልባት ሌላኛው ዩናይትድን በደንብ ልንመለከትበት የምንችል አጋጣሚ ሊሆን ይችላል። ትልቅ ጨዋታ ነው ቀጣይ ሳምንት የምንመለከተው በፕሪሚየር ሊጉ የሁለተኛ ሳምንት። የማንቸስተር ዩናይትድ ቡድን ግን አብዛኛው ጥያቄ አሁን እየተነሳ ያለው ኤሪክ ቴንሃግ የሚጫወቱት የአጨዋወት ፍልስፍና ላይ ነው። ተጫዋቾቹ ከሞላ ጎደል አሁንም ለማሸነፍ ወኔው እንዳላቸው ግን ያስመሰከሩበት ነበረ። ሊሳንድሮ ማርቲኔዝ ለዩናይትድ ትልቅ ስጦታ ነው። ከአያክስ ያገኙት ትልቅ ስጦታቸው ነው። ኤሪክ ቴንሃግ ምናልባት ከፈጸሟቸው ዝውውሮች ውስጥ የዩናይትድ ደጋፊዎች በብዙ ሊያወድሱላቸው የሚችሉት የሊሳንድሮ ማርቲኔዝ ነው። የመከላከል ብቃቱ፣ ወኔውም፣ እንደዚሁም ደግሞ የተቃራኒ ቡድን ተጫዋቾችን በራስ መተማመን የሚያጠፋበት መንገድ በጣም በጣም አስደናቂ የሚባል ነው። በቀጣይም እንግዲህ ማንቸስተር ዩናይትድ አለኝ ከሚላቸው ተጫዋቾች አንደኛው ነው። ኤሪክ ቴንሃግ በራሳቸው ተጫዋች ሳይጎዳብን ጨዋታውን በመጨረሻችን ደስተኛ ነን ሲሉ ምንም ጥያቄ የለውም። ሊሳንድሮ ማርቲኔዝ ባለፈው የውድድር ዓመት በጉዳት ብዙ ተቸግረው ብዙ ተፈትነውበታል። አሁን ግን ከጉዳት ነፃ ሆኖ ተጫዋቹ ለቡድኑ ግልጋሎት እየሰጠ ነው። ባለፉት 9 ጨዋታዎች በላይ በሰባቱ ግብ ሳያስተናግድ እንደወጣ ይታወቃል ተጫዋችና ጥሩ የመከላከል ስፍራ ነበር። በቀደም የፉልሃምን ያለቀላቸውን ኳሶች በመከላከል ረገድ ላይ ትልቅ ሚና ከነበራቸው የዩናይትድ ተከላካዮች አንደኛው እሱ ነበር። ሃሪ ማጉዌርም በዩናይትድ አሁንም መጫወት የሚያስችለውን አቅም ያሳየበት ሌላ ጨዋታ ነበረ። እንደማንኛውም ከሞላ ጎደል በደንብ ቡድኑን የገመገሙት ይመስላል ኤሪክ ቴንሃግ። ምን ያሻሽላሉ በቀጣይ ጨዋታ እናያለን። አሁንም የሉክ ሾ ግን በሜዳ ክፍሉ ላይ አለመኖር የዩናይትድ ክፍተት እንደሚሆን ግን ምንም ጥያቄ የለውም። ምናልባት አንድ የሲቲን መረጃ ለመጨመር ያክል ፔፕ ጋርዲዮላ ቡድኔ ላይ ጥርጣሬ የለኝም ብሏል። አሁንም quality ያለው፣ ዋንጫ የማሸነፍ አቅም ያለው ቡድን ነው። ምናልባት ስጋት የተነሳሽነት ጉዳይ ነው ብሏል። ፕሪሚየር ሊጉን ባለፉት ዓመታት ደጋግሞ ያነሳው ማንቸስተር ሲቲ የተነሳሽነት ችግር ስጋት ገጥሞታል። ብዙ ችግር ያለበት ቡድን ሆኗል ሲቲ። ከሜዳ ላይ ችግሩ ይልቅ ከሜዳ ውጭ ያለው 115 በላይ ክሶች የሲቲ ትልቁ ስጋት ናቸው። ቡድን ውስጥ መረበሽ ሳይፈጥር እንዳልቀረ በርካቶች ስጋት አላቸው። አሁንም ቅድመ ግምት ለፕሪሚየር ሊግ ዋንጫ የተሰጠው የፔፕ ጋርዲዮላ ማንቸስተር ሲቲ እንደሆነ ይታወቃል። ግን ጋርዲዮላ ስለ ተጫዋቾቹ ምርጥነት ጥያቄ አላነሳውም። አሁንም ምርጥ ናቸው፣ የማሸነፍ አቅሙ ያላቸው ተጫዋቾች ናቸው። ግን ተነሳሽነት ላይ ስጋት አለኝ ብለዋል። በሚቀጥለው የውድድር ዓመት ለዋንጫ የታጨው ማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በክለቡ ተነሳሽነት እርግጠኞች አይደሉም። በቀጣይ ምናልባት ሲቲን እንግዲህ በአንድ፣ በሁለት፣ በሶስት ጨዋታ የሚገመገም አይነት ቡድን አይደለም። አርሰናልን 2 ዓመት ዋንጫ ሲነጥቀው የፕሪሚየር ሊጉ የመጨረሻ ሳምንታት ነበር ወሳኞቹና ሲቲ እስከ መጨረሻው ድረስ ሊገመገም የሚችል አይነት ቡድን ነው። ምናልባት ሲቲ የመጀመሪያ ሳምንታት ጨዋታ ላይ የሚያሳየው አቋም ከዋንጫ ፉክክር ውጭ ነው የሚያስብል አይነት ላይሆን ይችላል። ባለፉት 4 ዓመታት በተለይም የመጨረሻ 2 ዓመታትን ዋንጫ ሲያነሳ ካሳየን ነገር አንጻር። ለማንኛውም የፕሪሚየር ሊጉን ሳምንት በተለይም በዋነኝነት የሶስቱን ትልልቅ ክለቦች ዳሰስን። በቀጣይ ቀሪ ክለቦችን እንዳስሳለን። ውድ ቤተሰቦቻችን፣ ሁለተኛው ዩቲዩብ ቻናላችንን ግን subscribe ካላደረጋችሁ subscribe አድርጋችሁ ከኛ ጋር እንድትሆኑ በአክብሮት ጋበዝን። ከቀጣይ ፕሮግራማችን ጋር ትገናኛላችሁ። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ፣ ሁለተኛው ዩቲዩብ ቻናል ቤተሰብ ካልሆናችሁ subscribe አድርጉን። በቀጣይ እስክንገናኝ በያላችሁበት በደህና ቆዩን። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።